ሰላም ውድ ቤተሰቦች፣ እንደምን አላችሁ? በዛሬ ቪዲዮአችን ላይ ለውጥ ከየት ይጀምራል የሚለውን በደንብ አድርገን እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። መልካም ቆይታ።
ለውጥ የሚጀምረው ከሀሳብ ነው። ብዙዎቻችን የምናደርገው ተመሳሳይ ሀሳብ እናስባለን፣ ተመሳሳይ ስሜቶችን፣ ተመሳሳይ ውጤቶችን እያመጣን በተመሳሳይ ሀሳብ የተለየ ውጤት ነው የምንጠብቀው። ነገር ግን ለውጥ ለማምጣት ከፈለግን አሁን እያሰብነው ያለነውን ወይም ደግሞ አሁን ካለን ልማድ፣ አሁን ካለን አስተሳሰብ በተቃራኒ የምንፈልገውን ውጤት የሚያመጣልንን አስተሳሰብ፣ የምንፈልገውን ውጤት የሚያመጣልንን ስሜት፣ ተግባር መፈጸም ይጠበቅብናል። ያ ደግሞ የሚጀምረው አንድ ሰው የሚፈልገውን ነገር ወደ subconscious mind ኡ ወይም ደግሞ ድብቁ የአእምሮ ክፍል ውስጥ ፕሮግራም ማድረግ ሲጀምር ነው። ለምሳሌ ማንበብ ብፈልግ ያ ማንበብ የምፈልገውን ነገር ወደ subconscious mind ኤ ፕሮግራም በማድረግ በቀላሉ የማንበብ ልማድ መገንባት አለብኝ። ያ ካልሆነ ግን ማንበብ በንቁ የአእምሮ ክፍሌ ብጀምርም ወይም ደግሞ በ conscious mind ኤ ለማንበብ ፍላጎት ቢኖረኝም ወደ subconscious mind ኤ ፕሮግራም እስካልሆነ ድረስ፣ subconscious mind ኤ ውስጥ ወይም 88% የህይወታችንን ክፍል የሚወስነው አእምሯችን ውስጥ ፍቃድ ከሌለ ብንጀምርም አንጨርስም ወይም ደግሞ እስከ መጨረሻው ድረስ በጽናት ልንቀጥል አንችልም። ስለዚህ አንድ ሰው አንድን ተግባር ማሳካት፣ መለወጥ ወይም ደግሞ ያንን ልማድ መገንባት ከፈለገ በቅድሚያ ማድረግ ያለበት የሚፈልገውን ሀሳብ በድግግሞሽ ወደ subconscious mind ኡ ፕሮግራም ማድረግ ነው። ወይም ደግሞ ከንቁ አእምሮ ወደ ድብቁ አእምሮ ምን ማድረግ ነው? ያለን ሀሳብ፣ ፍላጎት፣ አላማ፣ መሻት የምንለውን እየደጋገመ በድግግሞሽ ወደ subconscious mind ማስገባት፣ ፕሮግራም ማድረግ ያስፈልጋል። ስለዚህ ለውጥ ከውጭ ሳይሆን ከውስጥ ነው ያለው። ውስጣችንን ስንቀይር፣ አዲስ አስተሳሰብ ሲኖረን፣ አዲስ የኒውሮን መስመር ስንዘረጋ፣ ያ ሲሆን አዳዲስ ሀሳቦችን ማሰብ ስንችል አዳዲስ ስሜቶች፣ አዳዲስ ውጤቶችን ማምጣት እንችላለን። አልበርት አንስታይን እንደሚናገረው ተመሳሳይ አሁን ባለን አስተሳሰብ ከቀጠልን እያገኘን ያለነውን ነው እያገኘን የምንቀጥለው። ምንም የተለየ ውጤት አናመጣም። ምክንያቱም እብድ ሰው ማለት ተመሳሳይ ነገር እያደረገ የተለየ ውጤት መጠበቅ ነው። አሁን ያለን አስተሳሰብ አሁን ያለንበት ህይወት ላይ ወይም ደግሞ አሁን ያለንን ልማድ እንድንይዝ አድርጓል። አሁን ያለንበትን ካልወደድነው ግን የምንፈልገውን ሀሳብ ሆነ ብለን አቅደን በድግግሞሽ ወደ subconscious mind ኣችን ፕሮግራም ማድረግ አለብን። ያ ሲሆን አንድን ተግባር ሳይከብደን፣ ሳንታገል በቀላሉ ልክ እንደ ሌሎቹ ተግባራቶች ልንተገብር እንችላለን፣ ልንሰራ እንችላለን። ያ የሚሆነው subconscious mind ኣችን ውስጥ ፍቃድ ሲኖር ነው። ወይም ደግሞ ጠንካራ የሆነ ስሜት ሲኖር፣ የእርግጠኝነት ስሜት ሲኖር፣ እምነት የሚባለው ነገር ሲኖር ነው። ስለዚህ አንድ ነገር አሳካዋለሁ ወይም ደግሞ ይሆንልኛል ብለን እርግጠኛ ስንሆን ጠንካራ የሆነ እምነት አለን ማለት ነው በዛ በነገሩ ላይ። ያ የሚሆነው በድግግሞሽ ነው። ድግግሞሽ ምን አይነት ሰዓት ላይ ብንጠቀም ሀሪፍ ነው የሚለውን ስናይ ጠዋትና ማታ በጣም ጥሩ የሚባሉ ጊዜያቶች ናቸው። በተለይ ማታ ከመተኛታችን በፊት subconscious mind ኣችንን ፕሮግራም ለማድረግ ወይም ክፍት የሚሆንበት ጊዜ ነው። ጠዋት እንደነቃነ ምን ማድረግ እንችላለን? ሌሎች ነገሮችን ከመስራታችን በፊት የምንፈልጋቸውን ነገሮች ሆነ ብለን ለ subconscious mind ኣችን ደጋግመን እንነግረዋለን። በዛ ሰዓት ፕሮግራም ይሆናል። ከዛ በተረፈ እነዚህን ሰዓቶች መጠቀም፣ ሆነ ብለን መልካም ነገሮችን ለማሰብ፣ ለመመልከት መሞከር፣ ማመስገን ለእያንዳንዱ ነገር በህይወታችን ስላሉ ነገሮች፣ በጣም ብዙ ነገሮች ጎደሉን እንኳን ብንል ከጎደሉን ይልቅ ያሉን ነገሮች ላይ ትኩረት በማድረግ ምን ማድረግ አለብን? ማመስገን አለብን። ከ negative ነገር ይልቅ መልካም ነገሮችን እያየነ፣ እያመሰገነ፣ በእነሱ ነገሮች ላይ እያመሰገነ ስንሄድ ምን እየሆነ ይመጣል? ተጨማሪ ነገሮች፣ ተጨማሪ መልካም ነገሮች ወደኛ እየመጡ ይሄዳሉ። ስለዚህ በቅድሚያ ስላለን ነገር፣ ስለተሰጠን ነገር፣ ስለ እያንዳንዱ ነገር እየዘረዘርን ማመስገን አለብን። አሁን እኛ ያለንበትን ህይወት የሚመኙ በርካታ ሰዎች አሉ። ስለዚህ ሆነ ብለን መልካም ነገሮቻችን ላይ ስላሉን ነገሮች፣ የሆነ ነገር እንኳን ጎሎን ቢሆን የጎደለንን ሳይሆን ያለንን ነገር መመልከት፣ ስለተሳኩልን ነገሮች ማመስገን፣ እንዲሁም ደግሞ ስላልተሳኩልንም ነገሮች ማመስገን። ምክንያቱም እኛ በእኛ ፍላጎት ፈጣሪ ያግዘናል ብለን አንድ ነገር አስቀምጠን እንጀምራለን፣ እንሰራለን።
ያ ነገር ካልሆነ ደግሞ ከኛ በላይ የሚያውቅ ፈጣሪ ስላለ እሱ ለዛ ነገር በቂ አይደለንም፣ አሁን ባለንበት ብናገኘው ልንጠፋ ወይም ደግሞ ልንበላሽ እንችል ይሆናል። ስለዚህ ወይም ደግሞ ለዛ ነገር ብቁ አይደለንም፣ ራሳችን ማሳደግ አለብን ብሎ ሳይሳካ ሊቀር ይችላል። ስላልተሳኩልንም ነገሮች ፈጣሪ የሚያውቀውም ነገር ስላለ ስላልተሳኩልን፣ ስለተሳኩልን፣ ስለ ሁሉም ነገሮች የማመስገን ልማድ እየገነባን መሄድ አለብን። ያ ሲሆን እየተለወጥን እንመጣለን ከአማራሪነት ወደ አመስጋኝነት። ምክንያቱም አንዱ ምን አለ ይባላል፣ በቃ ሁልጊዜ ያማርራል ያማርራልና የሆነ አባት ጋር ይሄዳል። እስኪ እንድለወጥ ህይወቴ እንዲስተካከል አንድ ብቻ ንገሩኝ፣ በቃ ሁልጊዜ ልሰራው የምችለውን ነገር አንድ ንገሩኝ ይላቸዋልና አመስግን ይሉታል። እነዚህ አባት አባት ሲሏቸው በቃ አዋቂ ሲሏቸው እንትን ሆኖ አይደለ ብሎ ሳይሰማቸው ይሄዳልና አሁንም በቃ ያማርራል። እኔ እንዲህ ብዬ ጭራሽ ይህ አባት ይሉኛል እያለ negative ነገሮች፣ እነዚህ መጥፎ ነገሮች የተደራረቡበት መጡና አንድ ቀን ለመጨረሻ ጊዜ በተደጋጋሚ ይሄዳል። የመጨረሻ ጊዜ ሄዱና ከዚህ በኋላ አልነግርህም፣ አንተ መምጣት አይጠበቅብህም። ዛሬ የመጨረሻውን ነገር ልንገርህ። እስከ ዛሬ አማረህ ያገኘኸው ነገር የለም። ከማማረር ያተረፍከው ነገር ምንድነው? Negative ነገሮችን፣ መጥፎ ነገሮችን ወደ አንተ እንዲመጡ ማድረግ ነው። ስለዚህ አመስግነህ እየውና ማመስገን ካልተመቸህ፣ ማመስገን በህይወት ላይ ለውጥ ካላመጣልህ ተመልሰህ ወደ ማማረር ትመለሳለህ። ማንም አይቀማህም። ስለዚህ እስከዛሬ አማረህ ያየኸውን ውጤት አግኝተሃል። እስኪ ደግሞ ከዛሬ ቀን ጀምሮ አመስግንና ውጤቱን እየው አሉት ይባላል እና እሱም ምክራቸውን ሰምቶ ማመስገን ጀመረ። ይህም ማለት ነው አሁን እኛ አመስጋኝ እንደሆን ሊሰማን ይገባል። ነገር ግን አመስጋኝነት ሲባል ከ negative ነገሮች፣ አሁን መጥፎ ነገሮችን በብዛት ቀን ላይ ስንበላ ልናመሰግን እንችላለን፣ ስንተኛ ልናመሰግን እንችላለን። ከዛ በበለጠ ግን ቀን ላይ በምንውላቸው ውሎች ከማመስገን ይልቅ ምን ላይ ነው የምናሳልፈው? ማማረር ላይ ከሆነ ገና ይቀረናል። ሆነ ብለን እያስተዋልን መልካም መልካም ነገሮችን እየመረጥን ለትንሽ ነገርም ቢሆን ስለተደረገልን ነገር ማመስገን፣ ስለ መሬት፣ ስለ አየር፣ ስለ ፀሐይ፣ ስለ ተፈጥሮ ብዙ ነገሮች አሉ። እነዛ ነገሮች ባይኖሩ ወይም ደግሞ እኛ ከተሰጠን ከሰውነት አካላችን እንኳን አንዱ እንኳን ባይኖር ምን ያክል እንደምንቸገር መረዳት አለብን። ወይም ደግሞ አሁን ያለንን ነገር ቢወሰድብን ምን እንደምንሆን ማስተዋል አለብን። ስለዚህ በተቻለ መልኩ ምስጋና ላይ መቆየት፣ ማመስገን፣ ነገሮችን በደንብ አድርጎ ትኩረት መስጠት። ይህ ሲሆን እየተለወጥን እንመጣለን። ማመስገን ነገሮች እንዲበዙ፣ የነገሮች ማባዣ ምንድነው? ምስጋና ነው። ያው አእምሯችን ደግሞ የሚያውቀው መደመርና ማባዛት ነው። ማካፈል፣ መቀነስ የሚባል ነገር አያውቅም። ለምሳሌ ስናማርር ማማረርን አባዝቶ እንዲመጣ ይሰራል ትኩረት አድርጎ። ስናመሰግን የምናመሰግንባቸው ነገሮች እንዲበዙልን ይሰራል። ስለዚህ አእምሯችን ማባዛትና መደመር ከሆነ የሚሰራው ምን ማድረግ አለብን? ምስጋና ላይ በደንብ አድርገን መስራት፣ ማመስገን፣ መልካም ነገሮችን እንዲሁም ደግሞ ቅድም የምንፈልጋቸውን ነገሮች ለውጥ የሚጀምረው የምንፈልገውን ፍላጎት ከ conscious ወደ subconscious mind ማስገባት ነው። ከዛ በማስቀጠል ደግሞ መልካም ነገሮች ላይ መቆየት፣ አርአያ መምረጥ። ለምሳሌ በመንፈሳዊ ሕይወት ይሄ አባት ጥሩ ናቸው ብሎ ከነሱ ትምህርት መውሰድ፣ በ financial ዘርፍ እከሌ ጥሩ ነው አርአያ መያዝ፣ ያንን እያደረግን ቀን በቀን እየተከታተልን እነሱ ያሳለፉትን የገጠማቸውን እንዴት አድርገው ፈቱት፣ ምን ምን ሊያጋጥመኝ ይችላል፣ እንዴት መፍታት እችላለሁ የሚለውን ማየት፣ የተለያዩ ፕሮግራሞች፣ ሴሚናሪዎች ላይ መሳተፍ፣ ራስን ማሻሻል፣ ራስ ላይ invest ማድረግ፣ አእምሮ ላይ invest ማድረግ፣ መጽሐፍ መግዛት፣ ኦዲዮዎችን ማዳመጥ፣ ስለዚህ exercise ኦችን መስራት፣ እነዚህ ልማድ አድርገን በቋሚነት እየሰራን ስንሄድ በሳምንት ውስጥ ለውጥ፣ በ2 ሳምንት፣ ወር፣ 2 ወር፣ 3 ወር፣ አመት ሲሆን ለውጣችን በጣም የሚገርም እየሆነ ይሄዳልና ሳናቋረጥ በጽናት እነዚህን ነገሮች ማድረግ ከቻልን ድንቅ የሆነ ለውጥ ማምጣት እንችላለን። በሌላ ጊዜ በሌላ ሀሳቦች እንመለሳለን። እስካሁኑ ሰዓትና ደቂቃ ስላዳመጣችሁን እጅግ በጣም አድርገን እናመሰግናለን። ቪዲዮውን like ማድረግ እንዲሁም ደግሞ አዳዲስ የሆናችሁ subscribe